የቲክቶክ ቤተሰቦች፣ እንግዲህ የመጣሁት ለትግራይ ህዝብ ጥሪ ለማድረግ ነው። ለትግራይ ወጣቶች፣ ለትግራይ እናቶች ጥሪ ለማድረግ ነው የመጣሁት። ምንድን ነው፣ አቶ ታደሰ ወረደ የተናገረውን ሰምታችኋል። እና የኢትዮጵያ መከላከያ ሰራዊት ወይንም ደግሞ የፌዴራሉ መንግስት ጦርነት እስካላነሳብን ድረስ እኛ ወደ ጦርነት አንገባም ብሏል። ሲጀመር የሰላም ጥሪ እያደረገ እየጠራ ያለው የኢትዮጵያ ፌዴራላዊ መንግስት ነው። እሱን እንተወውና እነዚህ ጭንቅላታቸው የበሰበሰ፣ ጭንቅላታቸው የገማ ሽማግሌዎች ግን ወጣቶችን ከመማገድ፣ ወደ ጦርነት ከመክተት ወይንም ደግሞ የትግራይን ወጣት እናቶችን ከማስለቀስ እንዲመለሱ የወጣቶች ላይ ጥሪ ማድረግ መቻል አለብን። የትግራይ ወጣቶች፣ ለእናንተ ይሄ መልእክት። Duet፣ copy link ምናምን እያደረጋችሁ አድርሱልኝ። በቃ እንደምንም እያደረጋችሁ ብቻ አድርሱልኝ ለነሱ። ለምንድን ነው በቃ ልትሉ ይገባል። No ልትሉ ይገባል። ጦርነት አንፈልግም ልትሉ ይገባል። እናንተ ወርዳችሁ ሌላ መሾም አለበት፣ ወጣቱ ትውልድ መተካት አለበት ልትሉ ይገባል። ለምንድን ነው እናንተ ለእነዚህ ለበሰበሰ ጭንቅላት ላላቸው ሽማግሌዎች ብላችሁ የምትማገዱት? እናንተን በጥይት እየተደፋችሁ የእናንተን ሬሳ ረግጠው እነሱ ስልጣን ማማ ላይ ይቀመጣሉ። እናንተን እየረገጡ በእናንተ ሬሳ ላይ እየተረማመዱ ልጆቻቸውን ውጭ አስቀምጠው ዶላር እየላኩ የትግራይ እናት ደም እንባ ታለቅሳለች። እነሱ ውስኪ እየተራጩ ይስቃሉ። እስከ መቼ ነው ሞኝነታችሁ የሚቀጥለው? No ማለት ልመዱ። አይሆንም ማለት ልመዱ። ተደራጁ። ብዙ ሰዎች ይሄን ነገር አይቀበሉትም። ብዙ ትግራውያኖች ግን አንድ ሰው no ብሎ የሚወጣ ሰው የለም። አንድ እንቅስቃሴ ቢጀመር ህዝቡ እንዳለ ከእናንተ ጎን ነው የሚቆመው። የኢትዮጵያ መንግስትም የዓለም መንግስት ላይ ሁሉ ተጽዕኖ እናደርጋለን። ተነሱ፣ ተነሱ። በፍጹም እነዚህ ሰዎች ሊማግዷችሁ እናቶቻችሁን ደም እንባ ሊያስለቅሱ አይገባም። አንድ እናት ሁለት ወንድ ልጇን እና ባሏን ያጣችሁ፣ እንደገና ተመልሰው መጡ ሲባል ደግሞ ሁለት እጅ ቆራጣ፣ ሁለት እግር ቆራጣ፣ አርሰው አያበሏትም። እንደገና ለእሷ ሸክም ናቸው። እናት ቀባሪ ጧሪ አታለች። የትግራይ እናት ወገቧን አስራ እየየ ነው የምትለው። አፈር መስላለች፣ አመድ መስላለች። ትግራይ አሁን እንደገና ተነስተው ትግራይን አኬልዳማ የደም መሬት ሊያደርጓት ተነስተዋል። እባካችሁ በቃ ልትሉ ይገባል። የትግራይ ወጣቶች no ልትሉ ይገባል። የቲክቶክ ውሻዎች፣ ትግራውያኖችን የማትወክሉ፣ በትግራውያኖች ስም ደግሞ ሳንቲም የምትሰበስቡ ውሻዎች አላችሁ። እናንተ ቅርብ ነው ጊዜያችሁ፣ ቅርብ ወራጅ ናችሁ። ተለቅማችሁ ትወጣላችሁ። አንተ ፎቅ ተከራይተህ ተቀምጠህ መኪና ምን የመሰለ መኪና እየነዳ ማታ ማታ ትግርኛ እያስከፈትክ እየዘፈንክ ዊስኪን እየጠጣ የትግራይ እናት እዛ ደም እንባ ታለቅሳለች። ከቤቱ ቤት እየተሰበረ ወጣቶች።